ዛሬ ቤታችሁም ናችሁ፣ እዚህ ጉባኤ ቁጭ ብላችሁ even በዩቲዩብ ሆነ በሲኤምቲቪ የምታዩ ሰዎች መንፈሳዊ አይኖቻችሁ በጌታ በኢየሱስ ስም ይከፈቱ። እዚህ ጉባኤም ያላችሁ በቴሌቪዥንም የምታዩ በጌታ በኢየሱስ ስም አይኖቻችሁ ይከፈቱ። በአዳም ምክንያት የተዘጋ አይናችሁ በክርስቶስ ምክንያት የተከፈተ ይሁን። ከአዳም የተነሳ የተዘጋ ጆሮአችሁ ከክርስቶስ የተነሳ የተከፈተ ይሁን። ከኃጢአት የተነሳ የተዘጋ ጆሮአችሁ ከጽድቅ የተነሳ የተከፈተ ይሁን። ዛሬ በጌታ በኢየሱስ ስም የእግዚአብሔርን ድምፅ መስማት ጀምሩ። የእግዚአብሔርን ራእይ ማየት ጀምሩ በኢየሱስ ስም። ህልም እና ራእይ ወደ ቤታችሁ ይግባ በኢየሱስ ስም። በጎቼ ድምፄን ይሰማሉ ይከተሉኛል ተብሎ ተጽፏል። ከዛሬ ጀምሮ እንደ በጎች ድምፁን መስማት ጀምሩ በኢየሱስ ስም። የጌታችሁን ጥሪ መስማት ጀምሩ በኢየሱስ ስም። የእረኛችሁን ድምፅ መስማት ጀምሩ በኢየሱስ ስም። እጥረት ወደሌለበት ሕይወት፣ ድርቀት ወደሌለበት ሕይወት ትገቡ ዘንድ በጌታ በኢየሱስ ስም የእረኛችሁን ድምፅ መስማት ጀምሩ በኢየሱስ ስም። ጆሮአችሁ ይከፈት በጌታ በኢየሱስ ስም። ዓይናችሁ ይከፈት በጌታ በኢየሱስ ስም። ይኸውላችሁ መንፈሳዊ ስጦታ ወይም ስጦታ ልበለው ወይም መስማትና ማየት ከአቅርቦት ጋር የተያያዘ ነው። ማየት ስትጀምሩ አቅርቦት ለእናንተ ቀላል ይሆናል። መስማት ስትጀምሩ አቅርቦት ቀላል ይሆናል። ለዛ ነው በጎቼ ድምፄን ይሰማሉ ይከተሉኛል። ወደ የት ነው የሚከተሉት? ወደ ለምለም ሳር፣ ወደ ንጹሕ ውሃ ወንዝ። የበጎችን እረኛ ከባህር መካከል ያወጣው የት አለ? ውሃ ወዳለበት ሸለቆ እንደሚመራ ሕዝቡን መራቸው ተብሎ ተጽፏል። የእግዚአብሔር ድምፅ ሁልጊዜ ወደ በረከት ይመራል፣ ወደ አቅርቦት ይመራል፣ ወደ ተትረፈረፈ ሕይወት ይመራል። Dream ስታዩ፣ vision ስታዩ ከላይ ከሰማይ ከሆነ የሚሆነው ልንገራችሁ፣ ሕይወታችሁ ከእጥረት ውጭ ይሆናል። Lack የሚባለው ነገር ከናንተ ሕይወት ይጠፋል። ለምን? የእረኛችሁን ድምፅ ትሰማላችሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። የእረኛችሁን ድምፅ መስማት ስትጀምሩ፣ የእረኛችሁን ራእይ ማየት ስትጀምሩ፣ እጥረት የሚባለው ነገር የድሮ ታሪክ ይሆናል። ለዚህ ነው እንድታዩ የምጸልየው። በጌታ በኢየሱስ ስም ማየት ጀምሩ። በጌታ በኢየሱስ ስም መስማት ጀምሩ። በኢየሱስ ስም። ስሙኝ፣ እኔ ልመስክርላችሁ፣ ያላየሁትን አልነግራችሁም። ይህን አገልግሎት ስንጀምር እጥረት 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 ነበር። አንድ ቀን ግን እየጸለይኩ እያለ መላእክት መከር ተሸክመው ወይን ዘለላ ተሸክመው ወደኛ ግቢ ሲገቡ አየሁ። የሚገርማችሁ ነገር ከዛን ቀን በኋላ እጥረት የሚባል አይተን አናቅም። እጥረት የሚባል አይተን አናቅም። ሌላ ጊዜ ያ ነገር ያኔ ልክ በእንጨት ነገር በጀርባቸው ተሸክመው ነበር በዚህ በትከሻቸው ያየሁት። ሌላ ጊዜ ደግሞ በጋሪ ነገር ይዘው ሲገቡ አየኋቸው። ከዛ ደግሞ አቅርቦቱ ወደ ሌላ level ተሸጋገረ። ካያችሁ ይሆናል፣ ከሰማችሁ ይሆናል፣ ካመናችሁ፣ ቃሉን ስታነቡ መንፈሳችሁ ካየው፣ dream ካያችሁ፣ vision ካያችሁ። ዮሴፍ dream አየ፣ እስራኤል ከራብ ተረፈ። Dream ከራብ አተረፈው። Dream ከራብ አተረፈው። ዮሴፍ የማርያም እጮኛ dream አየ፣ dream ከሞት አተረፋቸው። Dream፣ vision የመንፈስ ቅዱስ ቋንቋ ነው። መንፈስ ቅዱስ እኛን communicate የሚያደርግበት way ነው። ሃሌሉያ። እናንተ ወጣቶች ዛሬ በኢየሱስ ስም ዓይናችሁ የተከፈተ ነው። ጆሮአችሁ የተከፈተ ነው። በሌሊት ራእይ፣ በቀን ራእይ፣ በሌሊት ህልም፣ በቀን ራእይ ታዩ ዘንድ፣ ድምፁን በመንፈሳችሁ ትሰሙ ዘንድ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ከፈትኩ። በጌታ በኢየሱስ ስም ሰማያችሁን ከፈትኩ፣ አየራችሁን ከፈትኩ፣ መንፈሳዊ አየራችሁን ከፈትኩ በኢየሱስ ስም። አየራችሁን ከፈትኩ በጌታ በኢየሱስ ስም። ሰማያችሁን ከፈትኩ በጌታ በኢየሱስ ስም። ስሙ፣ የዚህ ቤተ ክርስቲያን ቅዱሳን፣ መሪያችሁ፣ መንፈሳዊ መሪያችሁ authority አለው። የእናንተን heaven open የማድረግ ማለት ነው። ብሩክና ዳዊት ቀዝቀዝ ሲልባቸው እንዲህ ይሉኝ ነበረ። ባቢ ነው የሚሉኝ። ባቢ፣ አንተ ይከፈት ካልክ ይከፈትልኛል፣ እስኪ ይከፈት በል ይሉኛል። Vision ማየት ሲቆም፣ ራእይ ማየት ሲቆም መጥተው እንደዛ ይላሉ። በጌታ በኢየሱስ ስም ይከፈትላችሁ እላለሁ። ያን ጊዜ immediately ወደ heaven ይሄዳሉ። ማየት ይጀምራሉ፣ መስማት ይጀምራሉ። ሰምተውት የማያውቁት ለምን? They are under the authority። ዛሬ በጌታ በኢየሱስ ስም በተላኩበት ስልጣን በሕይወታችሁ ላይ እናገራለሁ። ጌታ ኢየሱስ በላከኝ ስልጣን በሕይወታችሁ ላይ እናገራለሁ። ከዚህ ሰዓት ጀምሮ ማየት ጀምሩ በጌታ በኢየሱስ ስም። መስማት ጀምሩ በጌታ በኢየሱስ ስም። ራእዩን እዩ በጌታ በኢየሱስ ስም። እኔ የኢየሱስን ራእይ ነው ያልኳችሁ። ይሄ ቅዠት አይደለም። ሰው ሲሞት ማየት፣ ሰው ሲቆስል ማየት፣ ሰው ሲጨነግፍ ማየት የኢየሱስ ራእይ አይደለም። እጅ ምን አለው መሰላችሁ? የኢየሱስ ራእይ እንደዚህ ነው፣ እንደዚህ ነው በሉት ጎናችሁ ያለውን ሰው። እንዴ፣ እግዚአብሔር በልቡ ለእናንተ ያለው ሀሳብ በጎ ሆኖ እያለ ለእናንተ ቅዠት አይሰጣችሁም። ወንድማችሁ ሲወድቅ፣ ሲሰናከል፣ ሲጠፋ፣ ሲወድቅ፣ ሲሞት አይነግራችሁም። ሲሳካለት ያሳያችኋል። የሚሳካለትን መንገድ ያሳያችኋል። ቤተ ክርስቲያን ስትበተን፣ ባዶ ስትሆን አያሳያችሁም። ቤተ ክርስቲያን ከድል ወደ ድል ስትሄድ ያሳያችኋል። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። እንዲህ አለ እርሱ አለ ሲናገር ጌታ ለአናንያ ለሚባለው ደቀ መዝሙር መጣና ሳውል የሚባለው የአሳዳጅ አንተ ስትሄድ እጅህን ስትጭንበት መንፈስ ቅዱስ ሲሞላ ዓይኖቹም ሲከፈት አይቷል አለ። ምንድን ነው ያየው? ኢየሱስ ምንድን ነው የነገረው? ኢየሱስ በ vision ማለት ነው፣ በራእይ ወደ ደቀ መዝሙሩ ወደ አናንያ መጣና እንደዚህ አለው፣ አናንያ ሆይ አለው፣ ሄደህ ጳውሎስ የሚባለው ሰውዬ ቅን በምትባለው ጎዳና ስትሄድ እንዲህ እንዲህ አይነት ቤት ውስጥ እንግድነት ተቀምጧል። እዛ ቤት ውስጥ ነው ያለው። እሱ እንደዚህ አይነት ራእይ አይቷል አለ። አሳይቼዋለሁ። ያሳየሁት ምንድን ነው? አንተ ሄደህ እጅህን ስትጭንበት፣ መንፈስ ቅዱስ ሲሞላበት፣ ዓይኖቹም ሲከፈቱ አይቷል። ኢየሱስ የሚያሳየው እንደዚህ አይነት ነው። ጎናችሁ ያለውን ሰው ኢየሱስ የሚያሳየው እንዲህ አይነት ራእይ ነው በሉት። ድገሙት። አሁንም ኢየሱስ አንድ ሰው ሲጨነግፍ፣ ሲሞት፣ እባብ ሲጠመጠምበት፣ ዘንዶ ሲያሳድደው አያሳይም። ትዳር ሲበተን አያሳይም። ተቀበሉ ዛሬ በጌታ በኢየሱስ፣ ተቀበሉ በኢየሱስ። ንጹሕን ውሃ ጠጡ በጌታ በኢየሱስ። ንጹሕን ራእይ የምታዩበት ንጹሕ ውሃ ጠጡ በጌታ በኢየሱስ። እስኪ እጆቻችሁን አንሱና አብረን አሁንም ትንሽ ደቂቃ እናምልከው። እሱን ትልቅነቱን ስታየው የእናንተ ነገር ሁሉ ደልዳላ ሜዳ ሆኖ ይታያችኋል። የእሱ ታላቅነት ከታያችሁ የእናንተ ነገር ኢምንት ነው፣ በጣም እንደሌለ ነው ወገኖቼ። እሱን ብቻ ከፍ አድርጉት።
ንገሩት፣ አንተ ትልቅ ነህ። ከሁኔታዎቼ በላይ አንተ ትልቅ ነህ። ከኔም በላይ አንተ ትልቅ ነህ። ዛሬ ትልቅነትህን አይቻለሁ። ከእንግዲህ በኋላ የችግሬን ትልቅነት አላይም። ከእንግዲህ በኋላ የሰይጣንን ትልቅነት አላይም። አንተ ትልቅ ነህ። I worship you፣ አመልክሃለሁ። ለችግሬ አልሰግድም። ለችግሬ አንደበቴን አልከፍትም። የችግሬን ታላቅነት አላውጅም። ያንተን ታላቅነት አውጃለሁ። የችግሬን ትልቅነት አላይም። በችግሬ ትልቅነት ፈርቼ አልንቀጠቀጥም። አንተን አይቼ እንቀጠቀጣለሁ። ክብርህን አይቼ እሰግዳለሁ። ክብሩን ስላየ ኢሳይያስ እንዲህ አለ ተብሎ ተጽፏል። ዛሬ ክብሩን እዩ በጌታ በኢየሱስ ስም። ወይኔ፣ አዲስ ኪዳን እኮ ከእግዚአብሔር ጋር የታረቅንበት ኪዳን ነው። ከእንግድነት ነፃ የወጣንበት ኪዳን ነው። ጎናችሁ ያለውን ሰው ከዛሬ ጀምሮ በሉ፣ ከመንፈሳዊ እንግድነት ነፃ ወጥተሃል በሉት። መንፈሳዊ ነገር ከዛሬ ጀምሮ ላንተ እንግዳ አይደለም። አንተ እንግዳና መጻተኛ አይደለህም። የእግዚአብሔር ቤተሰብ ነህ በሉት። የእምነት ቤተሰብ ነህ በሉት። የድንቅና ተአምር ቤተሰብ ነህ በሉት። እንግድነት፣ የመንፈሳዊ ነገር እንግድነት፣ የእግዚአብሔርን ድምፅ የመስማት እንግድነት፣ ራእይ የማየት እንግድነት፣ በመንፈስ ቅዱስ የመነካት እንግድነት ለአዲስ ኪዳን ሕዝብ የተገባ አይደለም። በልጁ በኢየሱስ ክርስቶስ ደም ታርቃችኋል። የእግዚአብሔር ቤተሰብ ሆናችኋል። የየቀኑ ልምምዳችሁ ይሆን ዘንድ ወደ እግዚአብሔር ቤተሰብ ተቀላቅላችኋል። ሁልጊዜ የአባታችሁን ድምፅ ትሰሙ ዘንድ፣ ሁልጊዜ ራእዩን ታዩ ዘንድ ወደ ቤተሰቡ ገብታችኋል። ከዚህ በኋላ በሕይወታችሁ እንግዳ አይሆንም፣ ብርቅ አይሆንም። ትንሽ ደቂቃ እጆቻችሁን አንሱና ከልባችሁ ውስጥ ከውስጣችሁ በሉት፣ ከውስጣችሁ በሉት። ሃሌሉያ።
ትልቅ ነህ፣ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ፣ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ፣ የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ፣ የኔ አእምሮ ሊሸከመው ከሚችለው በላይ።
ሃሌሉያ።
ኦ ትልቅ ነህ አንተ፣ ትልቅ፣ አንተ ትልቅ፣ አንተ ትልቅ፣ ኦ ትልቅ ነህ አንተ፣ ትልቅ፣ አንተ ትልቅ፣ አንተ ትልቅ፣ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። አምላኬ ትልቅ ነው። አባቴ ትልቅ፣ ትልቅነትን ያላየ አለ ወይ? ያላየ አለ ወይ? ያላየ አለ ወይ? ትልቅነትን ያልሰማ አለ ወይ? ያልሰማ አለ ወይ? ያልሰማ አለ? እኔ እኮ አይቻለሁ ትልቅነት፣ እጅግ ትልቅ ነህ አንተ እኮ
ሃሌሉያ። ስሙ ለዘላለም ይባረክ።
ትልቅ።
ሃሌሉያ። ወጣቶች ተነሱ፣ ጌታ ይባርካችሁ። ተነሱና ቆሙ፣ ባላችሁበት ቆሙ። ስሙ ለዘላለም ብሩክ ይሁን። ሃሌሉያ። ባላችሁበት ቆሙ።
ጉባኤው እጆቻችሁን ዘርጉና ዘመኑን ለእናንተ አሳልፈን ሰጥተናችኋል በሏቸው። እኛ ያልደረስንበት እንድትደርሱበት፣ ፈርተን የሸሸነውን እንድትደፍሩበት፣ ያልነካነውን እንድትነኩ ለእናንተ አሳልፈን ሰጥተናችኋል። ከዛሬ ጀምሮ እናንተ በኃያል እጅ እንዳለ እንደሚወረወር ፍላጻ ናችሁ። Target አትስቱም፣ ኢላማ አትስቱም በሏቸው፣ በሏቸው እንጂ ምን ነው ቀናችሁ እንዴ እናንተ? እናንተ ያልደረሳችሁበትን ይደርሳሉ፣ ያልነካችሁትን ይነካሉ። Miss ያደረጋችሁትን እነሱ miss አያደርጉም። በጌታ በኢየሱስ ስም። አንዳንዶች vision አይተዋል። አሁን እዚህ ያሉ ራእይ አይተዋል። ከዚህ በኋላ አይዘጋም። እዚህ ያላችሁ ያላያችሁ ደግሞ ስትሄዱ ትቀጥላላችሁ። እኔ ያየሁትን መናገር እፈልጋለሁ የሚል ካለ ለአንድ ሰው ብቻ እድል እሰጣለሁ። ካለ ነይ። ተኝተሽ ነበር ረዥም ሰዓት። ምንድን ነበር ያየሽው?
እዚህ ጋር ነውና አንበሳ ነው የሚመስለው፣ ግን እሳት ነው።
አንበሳ ይመስላል።
አዎ፣ ግን እሳት ነውና ልክ እዚያ
እ?
ልክ እዚያ።
አይዞሽ። አንበሳ ነው ግን እሳት ነው።
አዎ።
ምን ተሰማሽ ስታየው? እሺ። እ? እ? እያወራች ነው በእሷ ሀሳብ አሁን። ረዴት፣ ጌታ ይመስገን። በአማርኛ ደግሞ አውሪን። በአማርኛ ምንድን ነው ያየሽው? አስገራሚ ነው። ጌታ ይመስገን። ብዙዎች እንደዚህ ነው። መንፈስ ቅዱስ በኃይል ከመጣ በኋላ በራሳቸው ቋንቋ እንኳን ማውራት ይጠፋባቸዋል። ስለዚህ እሷም ላይ እንደዛ ነው። ክብር ለጌታ ይሁን። በሰውኛ አታስቡ፣ በእግዚአብሔርኛ አስቡ። እግዚአብሔር እንዲህ አይነት አምላክ ነው። ስሙ ይባረክ። አሁንስ ትነግሪናለሽ አይደል? በአማርኛ ምን ነበር ያየሽው?
እሳት የሚመስለው እንደ እሳት ነው፣ ግን አንበሳ ነው መልኩ። ከዛ እዚህ ጋር ነው መሰለኝ እንደዚህ አይነት ቦታ ነው ቁጭ ብዬ እያየሁ መስሎኝ ነበረ። ስነቃ ነው መሬት መሆኔን ያወቅኩት።
እዚህ መሆን ያወቅሽው እዛ ነበር የመሰለሽ ያለሽ።
እዚህ ቁጭ ብዬ እያየሁ መስሎኝ ነበር። ከዛ እንደ አንበሳ ነው ልክ አጓራና የሆነ ሰው እንደዚህ እጄን አስነሳኝና ጎተተኝ። ከዛ ወደዚህ ጋር መጣና የሆነ ቀይ ምንጣፍ አለና የሆነ ትንሽ በግ ነው። ከዛ ሰው ሁሉ እጅ ለእጅ ተይዞ ሃሌሉያ እያለ ግን የሆነ ማላውቀው በዚህ በህይወቴ ሰምቼው ማላውቀው ዜማ ነው የሆነ እና
እሺ ተረጋግተሽ ጨርሽልኝ።
እና የሆነ እንደዚህ አላውቀውም ዜማውን።
ተረጋጊ እህቴ እና አዳምጥ። እኔ እፈልጋለሁ መስማት። ተባረኪ፣ ተባረኪ እህቴ። እሺ።
ከዛ እዚህ አካባቢ ብቻ በዚህ ጋር በኩል ነው፣ እኔ የት ጋር እንደነበርኩ አላውቅም፣ ግን ቆሞ ነው ያሳየኝ ያዘኝና ከዛ ቀይ ምንጣፍ ነው፣ በጣም በጣም ቀይ ነው በጣም። ከዛ የሆነ በግ አለ፣ ህፃን በግ፣ እሱ ጋር እዛ መሀል ላይ እንደዚህ እንደ በግ ተኝቶ እንደዚህ ቁጭ ብሎ ነበር። ከዛ ሰዎች ተሰብስበው ነጭ ልብስ ለብሰው አላቆም ዜማውን ግን ሀሌሉያ ሲል ሰምቻለሁ መሰለኝ። እንደዚህ ተሰብስበው እጅ ለእጅ ተያይዘው የሆነ አላ እያመለኩ ነው። እኔ አላውቅም። እጃቸውን ለስበው እንደዛ እያሉ ከዛ መጣና ይሄን በዚህ መድረክ ወረድና ትልቅ የሆነ ስቴዲየም ነው የሚመስለው። ከዛ የተጠቀለለ ወረቀት ሰጠኝና ለዚህ ዓላማ ነው የተፈጠርሽው፣ ወደ ኋላ እንዳታይ፣ ወደ ኋላ ተመልሰሽ
ወደ ኋላ ተመልሰሽ እንዳታይ። ለዚህ ዓላማ ነው የተፈጠርሽው። ወደ ኋላ ተመልሰሽ እንዳታይ፣
ራስሽን እንዳታረክሽ አለኝ።
ራስሽን እንዳታረክሽ። ስሙ ብሩክ ይሁን። ሃሌሉያ። ዛሬ እንዴት ነው ባካችሁ? ስሙ ብሩክ ይሁን። ተባረኩ። ቦታችሁ ላይ ሆኑ። እንገናኛለን። ጌታ ስሙ ይባረክ።